ሰላም ጤና ይስጥልኝ። ሶፊያ ጸጋዬ ነኝ። ከሁሉ አስቀድሜ ከዚህ በፊት ያቀረብኳቸውን ቪዲዮዎች ስለተመለከታችሁ አስተያየታችሁንም ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። ዛሬ የምንነጋገረው እንዴት ትክክለኛ መጽሐፍን ለልጆች መምረጥ እንችላለን የሚለውን ነው። አንደኛ የልጆችን የንባብ ደረጃ መገምገም፣ ሁለተኛ ቅድመ ሁኔታዎችን ማስተካከል፣ ሶስተኛ ደግሞ ልጆች ራሳቸውን ችለው ማንበብ እንዲችሉ የምናስተምርበትን ዘዴ እናያለን። እንግዲህ የልጆችን የንባብ ደረጃ መገምገም በጣም አስፈላጊ ነው። ለምሳሌ የ8 ዓመት ልጅ ካለን የ7 ዓመት ልጅ ንባብ መጽሐፍን የ8ና የ9 አድርገን ልጁ ወይም ልጅቷ እንዲያዩት እናደርጋለን። ልጁ ወይም ልጅቷ በንባብ ትንሽ ወደኋላ የቀረች ወይም የቀረ ከሆነ የ7 ዓመቱን በሱ እናስጀምራለን ማለት ነው። ከዛ ቀስ እያለን የንባብን ልምድም እያካበቱ ሲመጡ ልጆች ወደ ከፍ ወዳለው ክፍል እንዲሄዱ እናደርጋለን ማለት ነው። ልጆቹ ደግሞ ፈጣን አንባቢያን ከሆኑ፣ ከእድሜያቸው ከክፍላቸው በላይ የሚያነቡ ከሆኑ ደግሞ በዛኑ መጠን ከፍ ያለ የ9፣ 10 ዓመት ያላቸው ልጆች መጽሐፍ እንዲያነቡ እናበረታታቸዋለን። ዋናው እዚህ ላይ ምንድን ነው? ትንሽ ወደኋላ የቀሩ አንባቢያን እንዳይጨነቁ፣ እንዳይሰላቹ ሲሆን ያኛው ደግሞ በደንብ ቶሎ ፈጠን ብለው ደግሞ የማንበብን የለመዱ ልጆች ደግሞ እንዳይሰላቹ ይጠቅማል ማለት ነው። ከዛ ደግሞ ቅድመ ሁኔታዎችን ማዘጋጀት ያስፈልጋል። ይህንን ስል ለምሳሌ መጽሐፍቶች ኦንላይን ማየት ብንፈልግ ወላጆች ሊሆኑ ይችላሉ፣ አስተማሪዎች ሊሆኑ ይችላሉ፣ review ይጽፋሉ ስለ መጽሐፎቹ እና ያንን አይተን ለልጆቻችን ይመጥናቸዋል የምንለውን እዛ ላይ ማየት እንችላለን። ሌላ ደግሞ አስተማሪዎቹ ትልቅ አስተዋጽኦ ያደርጋሉ። አስተማሪዎች ብዙ ጊዜ ከልጆቻችን ጋር የሚውሉት የሚከብዳቸውን የሚቀላቸውን ያውቃሉ እና የዚህ ክፍል ትምህርት መጽሐፍ ቢያነቡ ይችላሉ፣ ወይም ደግሞ ትንሽ ከበድ ስለሚላቸው ይህን ይህን መጽሐፍ ያንብቡ ብለው እነሱም ሊመሩን ይችላሉ። ሌላ ደግሞ መጽሐፍት ቤት ሄደን librarian ኦች ወይም እዛ የሚሰሩት ሰዎች ከእነሱ ውስጥ ለልጆች መጽሐፍ በተመለከተ የሚመለከተው አንድ ሰው ይኖራል እና እነሱን በማነጋገር ለልጆቻችን የሚመጥናቸው መጽሐፍ ምን እንደሆነ ማወቅ እንችላለን። ከኦንላይን ደግሞ ቅድም ያልኩት ለምሳሌ ልጆቻችን ከ13 ዓመት በላይ ከሆኑና ያሉት መጽሐፎች ምን ያክል ለልጆቻችን ጥሩ ናቸው ጥሩ አይደሉም ብለን ከፈራን ከባህልም አንጻር ከሌላም ነገር online Clean Books for Teens የሚል አለ። Clean Book for Teens እጽፈዋለሁኝ፣ ኋላ ላይ እዛ ላይ ታገኙታላችሁ። እዛ ላይ ሄደን ለልጆቻችን መጽሐፍ ማየት እንችላለን እዛ ላይ። ከዛ ደግሞ ልጆች ራሳቸውን ችለው መጽሐፍ እንዴት መምረጥ እንደሚችሉ ዘዴ አለ። ምንድን ነው ይሄ? PICK የሚል word አለ። PICK የሚል ቃል አለ። PICK። አሁን ያንን ቃል ምን ያደርጉታል? ለእያንዳንዱ ፊደል ልጆቹ እንዲያስታውሱ አድርገው ያስተምሯቸዋል። ለምሳሌ P purpose ይላሉ። Purpose ወይም ምክንያት። መጽሐፍ ሲወስዱ ይሄ መጽሐፍ ለምን ፈለግኩት? ለትምህርት ቤት ነው የፈለግኩት ወይንስ ለራሴ ደስ ስለሚለኝ ማንበብ የሚለውን ይሆናል። ከዛ ደግሞ I አለ። I ደግሞ interest ነው፣ ፍላጎት። ይሄ መጽሐፍ ደስ ይለኛል ወይ? ይሄን እዚህ መጽሐፍ ላይ ያለው ታሪክ ያስደስተኛል ወይ? የሚያጓጓኝ ነገር ነው ወይ የሚሉትን ያያሉ። ምንድን ነው አንዳንድ ልጆች ልብ ወለድ ይወዳሉ፣ fiction ማለት ነው። አንዳንድ ልጆች ደግሞ እውነተኛ ታሪክ ላይ የተመረኮዘ ወይም non fiction የሚሉትን ይመርጣሉ። ስለዚህ ልጆች በፍላጎታቸው መሄድ አለባቸው። እኛ አንድ መጽሐፍ ስለወደድነው ይህንን መጽሐፍ አንብቡ ብለን ብንላቸው እነሱ ፍላጎቱ ከሌላቸው ስለሚታዘዙ ሊያነቡ ይችላሉ። ነገር ግን ያ ጉጉት በውስጣቸው ስለማይኖር ለመጽሐፉ ያላቸው ፍቅር ብዙም ስላልሆነ ሌላ ጊዜም መጽሐፍ ሲባል መሸሽን ያመጣሉ።
ስለዚህ ምርጫቸውን እንጠብቅላቸው። ሌላው ደግሞ C ነው። C ደግሞ comprehend፣ መረዳት። ይህንን መጽሐፍ እረዳዋለሁ ወይ ብለው ራሳቸውን እንዲጠይቁ እናደርጋለን። ከዛ ደግሞ የመጨረሻው K ነው። K know ወይም ደግሞ ማወቅን ነው የሚያሳየው። እንግዲህ እዚህ ላይ መጽሐፉን ሳነብ በቃላቶቹ ምን ያክል ቃል አውቃለሁኝ። ይሄ ምንድን ነው? ልጆቹ five finger rule የሚሉት አለ። የአምስት ጣቶች ህግጋት ምንድን ነው? መጽሐፉን ወደው በፍላጎታቸው ያመጡትን መጽሐፍ ያሳዩናል። እሺ አንዱን ገጽ ክፈተው ወይም ክፈችው እንላለን። እዛ ገጽ ላይ ልጆቹ እንዲያነቡት እናደርጋለን። የማያውቁት አዲስ ቃል ሲያገኙ አንድ ጣት እንዲያወጡ እናደርጋለን። አዲስ የማያውቁት ቃል ባገኙ ቁጥር ጣታቸውን እያወጡ እንዲሄዱ እናደርጋለን። ይሄ ምንድን ነው? ልጆቹ የማይገባቸው ምን ያክል በአንድ ገጽ ስንት ቃላት አለ የማይረዱት ወይም ያልገባቸው ለማለት ነው። እንግዲህ ይሄ የሰው ስም፣ የቦታ ስምን እሱን አይጨምርም። መሰረታዊ የሆኑ ቃላቶችን ብቻ ነው እንደዛ አድርገው እንዲነግሩን የምንጠይቀው ማለት ነው። አሁን ለምሳሌ አንድ ልጅ አንድ ገጽ ካነበበ በኋላ አንድ ምንም ዜሮ ወይንም አንድ የማያውቀው ቃል ካለ ያ መጽሐፍ ለልጁ ወይም ለልጅቷ በጣም ቀላል ነው ማለት ነው። ስለዚህ ያንን መጽሐፍ ማንበቡ ምንም ጥቅም አይኖረውም። ከዛ ደግሞ ሁለት ጣት ደግሞ ሁለት ቃል ደግሞ ከሆነ መጽሐፍ ውስጥ በዛ አንድ ገጽ ላይ ሁለት ቃል የማያውቁ ከሆነ ያ መጽሐፍ ይመጥናቸዋል። በቃ ማንበብ ይችላሉ ማለት ነው። ሶስት ጣት ካወጡ ይሄ ትንሽ ከበድ ይላል፣ ግን ትንሽ ከረዳናቸው እሱንም ማንበብ ይችላሉ ማለት ነው። አራት ጣት ካወጡ መጽሐፉ ከብዷቸዋል፣ ግን እኛ ወላጆች የምናነብላቸው ከሆነ ሊሞክሩት ይችላሉ። አምስት ጣትና ከዛ በላይ ከሆነ ግን መጽሐፉ ከባድ መጽሐፍ ነው፣ ለነሱ አይመጥንም። ስለዚህ ሌላ መጽሐፍ ይምረጡ። እንግዲህ እንደዚህ ስንል ልጆቹ ደስ ያላቸው መጽሐፍ ሆኖ ግዴ ለምን ያነባለሁ ብዙ ቃላት ባይገባኝም እሞክራለሁ የሚሉ ከሆነ ይሞክሩት፣ ጥሩ ነው። ምክንያቱም ሌላ ምናም ይማሩበታል፣ ቃላቶቹንም እናያለን ብለው ካሉ በደንብ ብዙ ቃላት ታቆም ብለን መከልከል የለብንም ማለት ነው። እንግዲህ ይሄንን አድርገን ልጆቹን በራሳቸው መምረጥ እንዲችሉ እናደርጋለን። እንደዚህ የምናደርገው ለምንድን ነው? እኛ ዝም ብለን ሰጥተናቸው ከከበዳቸው ገጽ እየዘለሉ ይሄዳሉ። በቃ መጽሐፉን ለመጨረስ ብቻ ምኑንም ሳይገባቸው ይጨርሳሉ፣ ያልቃል መጽሐፉ ማለት ነው። ካቀለልነው ደግሞ ሰልችቷቸው አንብበው ወደዛ ይወረውሩታል። ስለዚህ ልጆቹን የሚያስፈልገውን ነገር እነሱም በራሳቸው ተነሳሽነት እኛም ደግሞ በእርዳታ መልክ እንድናሳያቸው እንግዲህ እንዲህ ነው የሚሆነው። እንግዲህ ለዛሬ ያለኝ ስለ መጽሐፍት አመራረጥ ይሄ ነው። ሌላ እንድንነጋገርበት የምትፈልጉት አርዕስት ካለ ባካችሁ በአስተያየት መስጫው ላይ ጻፉልኝ። ለሌላም ቤተሰብ እንዲዳረስ share አድርጉት። አዲስም ነገር ሲመጣ እንድታውቁ ባካችሁ subscribe አድርጉ። በሚቀጥለው ጊዜ እስክንገናኝ ሰላም ሁኑልኝ።